ጤና ይስጥልኝ ተመልካቾች፣ ከማርሲል ቴሌቪዥን በመልካም ወጣት 2013 መልካም ወጣት የመሻገር ብስራት ላይ ያተኮሩና ሌሎች ዜናዎችን ይዘን መጥተናል። አበይት ጉዳዮችን አስቀድማለሁ። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የአንደኛ ዙር ሰልጣኞች በሰላም ወደ ሐዋሳ ገብተዋል። የመልካም ወጣት 2013 የመጀመሪያ ዙር ሰልጣኞች የመጀመሪያ ቀን ስልጠና አከናውነዋል። የመልካም ወጣት 2013 የመክፈቻ ፕሮግራም ተደረገ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በተሳካ ሁኔታ ተጠናቋል። እንዲሁም ሌሎች ጉዳዮች ተካተዋል። ከዜናዎቹ ጋር ናትናኤል ዳዊት ነኝ። አብራችሁኝ ቆዩ። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የአንደኛ ዙር ሰልጣኞች ወደ ሐዋሳ ገብተዋል። ከመላው ዓለምና ከመላይቱ ኢትዮጵያ በመልካም ወጣት 2013 ለመሳተፍ በአንደኛው ዙር የስልጠና መርሃ ግብር የተመዘገቡ ሰልጣኞች ወደ ሐዋሳ ሲደርሱ በግንባታ ላይ በሚገኘው በመልካም ወጣት የስብዕና ማዕከል ደማቅ አቀባበል ተደርጎላቸዋል። ትናንት ሐምሌ 11 በመልካም ወጣት 2013 የመጀመሪያ ዙር የመግቢያ ቀን ከማለዳው 12 ሰዓት ጀምሮ ከተለያዩ የኢትዮጵያ ክፍሎች ወጣቶች ወደ ሐዋሳ መግባት የጀመሩ ሲሆን ከሰዓት በኋላም ከመላው ዓለምና ከመላይቱ ኢትዮጵያ አዲስ አበባን ረግጠው የሚያልፉ ወጣቶች በተዘጋጀላቸው ትራንስፖርት ከአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን ተነስተው ሻሸመኔ ሲደርሱ አገልጋይ ዮናታን አክሊሉን ጨምሮ የአዲስ ኪዳን ካህናት ቤተክርስቲያን አገልጋዮችና አባላት፣ የመልካም ወጣትና የመልካም ወጣት የስብዕና ማዕከል አስተባባሪዎች፣ የቀድሞ የመልካም ወጣት ሰልጣኞች እንዲሁም የሐዋሳ ከተማ ቅዱሳን በደማቅ ሁኔታ ተቀብለዋቸዋል። ከሻሸመኔም ተነስተው ወደ ሐዋሳ የመልካም ወጣት ማዕከል ግቢ እስኪደርሱ ድረስም በሻሸመኔና በሐዋሳ ከተማ የሚገኙ የማህበረሰብ ክፍሎች የተለየ አቀባበል አድርገውላቸዋል። በስልጠናው ለመሳተፍ ከተለያዩ የኢትዮጵያ ክፍል የመጡ ወጣቶችም የተደረገላቸው አቀባበል እጅግ በጣም አስደሳች መሆኑን ገልጸው በፕሮግራሙም እግዚአብሔር አምላክ አገልጋይ ዮናታን አክሊሉን ተጠቅሞ መልካም እንደሚያደርግላቸው ተናግረዋል። በመልካም ወጣት አስተባባሪዎች በኩልም ለስልጠናው የሚያስፈልጋቸው የተለያዩ አቅጣጫዎችና ነጥቦች ግልጽ ተደርጎላቸው የእራት ስነ ስርዓት ተከናውኖ የመግቢያ ቀን መርሃ ግብር ተጠናቋል። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት ስልጠና መሰጠት ተጀመረ። በሐዋሳ አዲስ ኪዳን ካህናት ቤተክርስቲያን መሰጠት የጀመረው ስልጠናው ዛሬ ማለዳ ከነበረው ፕሮግራም አገልጋይ ዮናታን አክሊሉ መልካም ወጣት እንደ ንስር በሚል ርዕስ ስልጠና ሰጥቷል። ወጣቶቹም ከሌሊት 12 ሰዓት ጀምሮ ስልጠናው በሚሰጥበት የአዲስ ኪዳን ካህናት ቤተክርስቲያን የተገኙ ሲሆን በስልጠናው ለመሳተፍ ከፍተኛ ተነሳሽነት እንደመጡ ማርሲል ቴሌቪዥን ያነጋገራቸው የተለያዩ ሰልጣኞች ገልጸዋል። በጸሎት የተጀመረው ፕሮግራሙ በአምልኮ ቀጥሎ ወደ ዕለቱ የስልጠና መርሃ ግብር ተሸጋግሯል። ከስልጠናው በኋላም ያነጋገርናቸው ወጣቶች እንደተናገሩት ከሆነ እግዚአብሔር በመጀመሪያው ቀን አስደንቆናል። ጌታ እየተናገረን ነው። ለሕይወታችን እጅግ ጠቃሚና ተጨባጭ ለውጥ የሚያመጣ ከመንፈስ ቅዱስ የሆነ መልእክት ተቀብለን የወጣ ነው ብለዋል። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የመጀመሪያ ቀን የስልጠና ፕሮግራም እንዲህ ባለ መልኩ ተከናውኖ የተጠናቀቀ ሲሆን ከሰዓት በኋላም ወጣቶቹ በሐዋሳ ከተማ በግንባታ ላይ በሚገኘው የመልካም ወጣት የስብዕና ማዕከል ግንባታ የመክፈቻ ፕሮግራሙን ታድመው እግዚአብሔርን በጋራ አምልከዋል። ቀጣዩ የስልጠና መርሃ ግብርም በሚቀጥሉት ቀናት እየተከናወነ ይቀጥላል። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የመክፈቻ ፕሮግራም ተከናወነ። በግንባታ ላይ በሚገኘው በመልካም ወጣት የስብዕና ማዕከል የተከናወነው ፕሮግራሙ የመጀመሪያ ዙር ሰልጣኞችን ጨምሮ ከተለያዩ የሀገሪቱ ክፍሎች የመጡ በርካታ ሺህ ቁጥር ያላቸው ቅዱሳን ተካፍለዋል። በፕሮግራሙም የሐዋሳ ሕይወት ብርሃን ቤተክርስቲያን መጋቢ ፓስተር ጌቱ አያሌው የእግዚአብሔርን ቃል አካፍለዋል። አገልጋይ ዮናታን አክሊሉም ወደዚህ ፕሮግራም ለመጡ የኢትዮጵያ ልጆች ሁሉ የእንኳን ደህና መጣችሁ መልእክት አስተላልፈዋል። ከተለያዩ ተጋባዥ ዘማሪያን ጋርም ጌታን በክብር ተመልኳል። ከፍተኛ የመንግስት ባለስልጣናትም በዚህ ልዩ የመክፈቻ ፕሮግራም ተገኝተው ንግግር ያደረጉ ሲሆን ወጣቶቹንም እንኳን ወደ ከተማችን ደህና መጣችሁ ብለዋል። ከመክፈቻ ፕሮግራሙ በፊት ማርሲል ቴሌቪዥን በዚህ ፕሮግራም ላይ ከታደሙ ወጣቶችና ቅዱሳን ጋር ቆይታ አድርጓል። ተከታትለን እንመለስ።
ተመልካቾቻችን፣ አሁን የምገኘው በመልካም ወጣቶች የስልጠና ማዕከል ውስጥ ነው። ከጀርባዬ እንደምትመለከቱት የመክፈቻው ፕሮግራም ሊጀምር በዝግጅት ላይ ነው የሚገኘው። ቀደም ሲል በጠዋቱ ፕሮግራም አገልጋይ ዮናታን አስተምሮ ነበረ። ተማሪዎቹ ምን ትምህርት አግኝተዋል የሚለውን ቃለ መጠይቅ አድርገንላቸው ነበረ። የእነሱን ሀሳብ ሰምተን እንመለሳለን። ከማርሲል ቴሌቪዥን ጋር መልካም ቆይታ ይሁንላችሁ።
ዮሴፍ መንግስታብ እባላለሁ። ከአዲስ አበባ ነው የመጣው። ጠዋት ደግሞ በተደረገ ፕሮግራም አሪፍ ፕሮግራም ነበር። ልክ እንደ ማንም ወጣት ተቀይሬ ተለውጬ እንዲሄድ፣ ህይወቴም እንዲለወጥ፣ ጠንካራ ሆኜ እንዲሄድ እፈልጋለሁ። መልካም መንእሰይ ምስጋር ብስራት።
ሽመይ ተመስገን መንግስታብ ይበሃል። ካብ ኤርትራ መፅአ፣ ካብ ኣስመራ። መልካም ወጣት ንክሳተፍ ከዓ መፅአ ኣለኹ። መልካም ወጣት ዝሰማዕኹ ኣብ ማርሲል ቴሌቪዥን እዩ። ናይ ዮናታን ኣኽሊሉ መደብ ንከታተሎ ኢና ኣብ ኣስመራ። በሱ ምኽንያት ኣብ መልካም ወጣት ክሳተፍ ዝደለኹ ማለት እዩ። ናይ መንእሰያት ምስጋር ብስራት።
በጣም ደስ ይላል። እግዚአብሔር መልካም ጊዜ እየሰጠን ነው። ዛሬ ጠዋት በአዲስ ኪዳን ካህናት ቤተክርስቲያን፣ የሐዋሳ አጥቢያ ቤተክርስቲያን ዋና church ማለት ነው። እዛ ቦታ ላይ የትምህርት ጊዜ ነበረን፣ የጸሎት ጊዜ ነበረን፣ ነፃ የመውጣት ጊዜ እግዚአብሔር በመንፈሱ በኃይሉ ተገልጦ ሰዎች ነፃ ሲወጡ ነበሩ። ስንማር ነበረ። ህይወትን የሚቀይር ትምህርቶች ስንቀስም ነበረ። ነገ ትምህርቱ ይቀጥላል። ዛሬ ደግሞ እዚህ የመክፈቻ ፕሮግራም ለመካፈል ነው የመጣነው። እግዚአብሔርን እያመለክን ነው የምንገኘው። በጣም ደስ የሚል ድባብ፣ በጣም ደስ የሚል ወጣቱን ሊቀይር የሚችል፣ ሊለውጥ የሚችል መንፈስ አለ። እግዚአብሔር ስለዚህ የተመሰገነ ይሁን።
ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁት የተለያዩ ተማሪዎች ያገኙትን ነገር፣ የተማሩትን ትምህርት በተመለከተና እንደዚሁም የመልካም ወጣትን ጅማሬ በተመለከተ አገልጋዮች የተሰጡትን ሀሳብ ነበረ። እንግዲህ ከጀርባዬም እንደምትመለከቱት የመክፈቻው ስነ ስርዓት በደስ በሚል ሁኔታ እየተከፈተ ነው ያለው። እንድትከታተሉ ነው የምንጋብዛችሁ። የማርሲል ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
በመጨረሻም ወደ ሌላ የሀገር ውስጥ ጉዳይ አልፋለሁ። ከጥቂት ሳምንታት በፊት የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁ ተገለጸ። ኢትዮጵያ በአባይ ወንዝ ላይ እየገነባች ያለችው የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁን የውሃ ኢነርጂና መስኖ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አስታውቀዋል። የሁለተኛው ዙር የውሃ ሙሌት በመጠናቀቁ እጅግ በጣም ደስተኛ ነኝ ያሉት ዶክተር ኢንጂነር ስለሺ ግድቡ በአሁኑ ወቅት መያዝ የሚያስፈልገውን ውሃ ይዟል ብለዋል። ከሱዳንና ከግብጽ በኩል ከፍ ያለ ተቃውሞ እየተሰማ በነበረበት ጊዜ ከ2 ሳምንት ሰኔ 28 2013 ዓ.ም ግድቡ የሁለተኛው ዙሩ ሙሌት በተጀመረበት ጊዜ ሙሌቱ በነሐሴ ወር አጋማሽ ላይ እንደሚጠናቀቅ ተገልጾ የነበረ ቢሆንም በአገሪቱ ባለው ከፍተኛ ዝናብ ምክንያት በአጭር ጊዜ ተጠናቋል። የግድቡ ሁለተኛ ዙር የውሃ ሙሌት መጀመርን በተመለከተ ለግብጽ አቻቸው የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትር ስለሺ በቀለ በላኩት ደብዳቤ ላይ በሐምሌ ወር 6.9 ሚሊዮን ኪዩቢክ ሜትር ውሃ እንዲሁም በነሐሴ ወር ተመሳሳይ መጠን ያለው ውሃ ለመሙላት መታቀዱን ገልጸው እንደነበር ይታወሳል። በአሁኑ ወቅት በግድቡ ውስጥ ሁለት የኃይል ማመንጫ ተርባይኖችን ለማንቀሳቀስ የሚያስችል ውሃ መያዝ እንደተቻለ የውሃ መስኖና ኢነርጂ ሚኒስትሩ ተናግረዋል። ኢትዮጵያ ባለፉት 10 ዓመታት የግድቡን ግንባታ በ5 ቢሊዮን የአሜሪካን ዶላር ወጪ ግንባታውን ስታከናውን ቆይታለች። ግድቡ ሲጠናቀቅ ከፍተኛ ቁጥር ላለው ሕዝብ የኤሌክትሪክ ብርሃን ይሰጣል ተብሎ ይጠበቃል። ተገንብቶ ሲጠናቀቅ በግዝፈቱ ከአፍሪካ ቀዳሚ እንደሚሆን የተነገረው ግድቡ በአሁን ጊዜ ከ80% በላይ የሚሆነው የግንባታ ስራው መጠናቀቁ የተገለጸ ሲሆን የሁለተኛው ዙር የውሃ ሙሌት መጠናቀቅን ተከትሎ በከፊል የኤሌክትሪክ ኃይል ማመንጨት ይጀምራል ተብሎ ይጠበቃል። ከ5000 በላይ ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ የተነገረለት ይህ ግድብ ተጠናቆ ስራ ሲጀምር ከግማሽ በላይ ለሚሆነው የአገሪቱ ሕዝብ፣ ለኢንዱስትሪዎችና ለጎረቤት ሀገራት የኤሌክትሪክ ኃይል ያቀርባል ተብሎ ተስፋ ተጥሎበታል። የህዳሴውን ግድብ ግንባታና ውሃ ሙሌት የታች የተፋሰስ ሀገራት ግብጽና ሱዳን ሲቃወሙት ቆይተዋል። በቅርቡም በሱዳንና በግብጽ ግፊት በግድቡ ዙሪያ የተባበሩት መንግስታት የጸጥታው ምክር ቤት መወያየቱ ይታወሳል። በቀጥታ ስርጭት ላይ የሁለተኛውን ዙር የውሃ ሙሌት መጠናቀቅን በተመለከተ ከስፍራው የተሰራጩ ምስሎች ግድቡ በውሃ ሞልቶ ውሃው በግድቡ አናት ላይ ሲፈስ አሳይተዋል። የህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ በበኩላቸው የተለያዩ ወገኖች በግድቡ ዙሪያ ተቃውሞና ጫጫታ ቢያሰሙም ፕሮጀክቱ ይፈጸማል፣ ከፍጻሜ ላይ ይደርሳል ብለዋል። ግብጽና ሱዳን ኢትዮጵያ እየገነባች ያለችው ግድብ ደህንነት ያሳስበናል፣ እንዲሁም የውሃ ድርሻችንን ይቀንስብናል ሲሉ ሲከራከሩ ከመቆየታቸው በተጨማሪ ህጋዊ አሳሪ ስምምነት ሳይደረግ የውሃ ሙሌቱ እንዳይከናወን ሲወተውቱ ነበር። ታላቁ የኢትዮጵያ ህዳሴ ግድብ በቤንሻንጉል ጉሙዝ ከሱዳን ድንበር አቅራቢያ እየተገነባ ያለ ግዙፍ ግድብ ሲሆን ግንባታው ከ10 ዓመት በፊት ነው የተጀመረው። ኢትዮጵያ ህዝቧን በማስተባበር ከ5 ቢሊዮን ዶላር በላይ በሚሆን ገንዘብ እያከናወነችው ያለውን የግድቡን ግንባታ ከሚያከናውኑ ስራ ተቋራጮች መካከል የጣሊያኑ ሳሊኒ ኢምፕሪጂሎ በዋነኝነት ይጠቀሳል። የዋናው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑ ተነግሯል። ሱዳንና ግብጽ የውሃ ሙሌቱ ከመከናወኑ በፊት ከስምምነት መደረስ አለበት ቢሉም ኢትዮጵያ ግንባታውም ሆነ ውሃ መሙላት ስራው በተያዘለት የጊዜ ሰሌዳ እየተከናወነ ድርድሩን ማድረግ እንደሚቻል በተደጋጋሚ ስትገልጽ ቆይታለች። ለረዥም ጊዜ ሲካሄድ የቆየውና ከውጤት ላይ ሳይደርስ በእንጥልጥል ያለው የሀገራቱ ድርድር በቅርቡ መልሶ ይጀምራል ተብሎ ይጠበቃል። የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅ መገለጹን ተከትሎ በተለያየ ኃላፊነት ላይ የሚገኙ የመንግስት ባለስልጣናትና ሌሎችም ኢትዮጵያውያን ደስታቸውን በማህበራዊ ገጾቻቸው እየገለጹ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ግድቡን የሚያሳዩ ፎቶግራፎችና ሁለተኛው የታላቁ ህዳሴ ግድብ ሙሌት በመጠናቀቁ እንኳን ደስ ያለን የሚል መልእክት አስፍረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የግድቡ ሁለተኛ ዙር የውሃ ሙሌት በመጠናቀቁ ህዝቡን እንኳን ደስ አላችሁ ብለዋል። አቶ ደመቀ የታላቁ ህዳሴ ግድብ ፕሮጀክት ሁለተኛ ዙር የውሃ ሙሌት መርሃ ግብር በተሳካ ሁኔታ በመከናወኑ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ሲሉ በትዊተር ገጻቸው ላይ ስሜታቸውን አጋርተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤም በተመሳሳይ ሁኔታ ደስታቸውን ገልጸዋል። ወይዘሮ አዳነች መላው የኢትዮጵያ ህዝብ፣ መላው የከተማችን ነዋሪዎች እንዲሁም በመላው ዓለም የምትገኙ የአገሬ ልጆች እንኳን ደስ አላችሁ፣ ኢትዮጵያ በትንሳኤ ጉዞ ላይ ናት ሲሉ ትዊተር ገጻቸው ላይ አስፍረዋል። የገንዘብ ሚኒስትር ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ሁለተኛው ዙር የውሃ ሙሌት ተጠናቋል፣ ይህ ትልቅ ነው። ኢትዮጵያ ብዙ መሰናክሎች ቢገጥሟትም ወደፊት መገስገሷን ቀጥላለች ብለዋል በትዊተር ገጻቸው። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ታላቁ የህዳሴ ግድብ ኩራታችን ነው በማለት ትዊት አድርገዋል። በታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቅ በማስመልከት ዜጎች፣ የማህበረሰብ አንቂዎችም ደስታቸውን እየገለጹ ይገኛሉ። ታዋቂው የንግድና ኢንቨስትመንት ባለሙያ አቶ ዘመዴነህ ንጋቱ፣ የውሃ ኢነርጂና መስኖ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ስለ ሁለተኛው ዙር የውሃ ሙሌት መጠናቀቅ በትዊተር ገጻቸው የጻፉትን አጣቅሰው ሁላችንንም አኩርቶናል፣ እንኳን ደስ አለን፣ ኢትዮጵያ የህዳሴ ግድቡን ከማጠናቀቅ የሚያግዳት የለም ብለዋል። የተለያዩ የኢትዮጵያ አገልግሎት ሰጪ ድርጅቶችም በይፋዊ ማህበራዊ ድረገጾቻቸው የእንኳን ደስ አለን መልእክት እያስተላለፉ ነው። ኢትዮ ቴሌኮም ከነዚህ ድርጅቶች አንዱ ሲሆን እንኳን ደስ አላችሁ፣ እንኳን ደስ አለን የሚል ጽሁፍ በገጹ አስፍሯል። ከዛሬ ንጋት አንስቶ ማህበራዊ ድረገጾች ላይ የግድቡን የሁለተኛ ዙር የውሃ ሙሌት መጠናቀቅ የሚያሳዩ ፎቶዎች በብዙዎች ሲጋሩ ነበር። ውድ ተመልካቾች፣ ከማርሴል ቴሌቪዥን የሰዓቱ አበይት ጉዳዮች እኚህን ይመስላሉ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ከዜናዎቹ ጋር ናትናኤል ዳዊት ነበርኩኝ። በያላችሁበት ጤና ይስጥልኝ።